አለው በሁነቱ ህዝቡ በጣም ያሳዝነኛል። ለህዝብ በጣም ለኢትዮጵያ ሙስሊም በጣም ነው የሚያዝነው። አባት የለውም የሚል ነገር ይሰማኛል። ብዙ ከዚህ በፊት ያለፉት ነገሮች ከብዛታችን አቀን ከተራችን አቃር እዚህ ደረጃ ላይ መሆን የለብንም የሚል ቁጭት ነው ያለን። ዛሬ ሰላት በመስጊድ በትምህርት ቤት ሰላት ተከልክለናል ብለን መናገር እኮ አሳፋሪ ነው፣ በጣም አሳፋሪ ነው። እንኳን ሰላት አይደለም መብታችን ለማስከበር ከብዙ ማድረግ ያለብን ሰዎች ለምንድን ነው ይሄን ያክል ድፍረት፣ ይሄን ያክል ወደ ኋላ ቀርነት፣ ይሄን ያክል እኛ የምንሞከረው ፈተና ውስጥ የምንገባበት አልነበረም። አንድነት የሌለው ህዝብ ፋሽል ነው። ስለዚህ አላህ ስብሓነሁ ወተዓላ በአንድነት ያዘናል። ወዕተስሙ ቢሐብሊላህ ወላ ተናዘኡ ፈተፍሸሉ፣ ኺላፍ በመሃላችሁ አይግባ። እርስ በርሳችን መናቆር በአቂዳም ሆነ ወይም ደግሞ በእምነትም ወይ በአስተሳሰብም ሆነ የተለያዩ ልንሆን እንችላለን። ግን ያንን መቻቻል አለብን። ተቻችለን እርስ በርሳችን ተቻችለን አንድነታችን አጠናክረን መሄድ አለብን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እኚህን አባት አለማድነቅ አይቻልም። አንተን ለማጥፋት ከሙስሊም ጠል ባለስልጣናት ጋር በተደጋጋሚ ብሞክርም ሳይሳካልኝ ቀርቷል ብለው ሳያፍሩ እንደ ጀብዱ በመንገር አለመጥፋትህ የሚቆጫቸውና ሕልውናህ የማያስደስታቸው መሪ ተብዬዎች እንደተቀመጡልህ ሁሉ በጎድን ደግሞ እንደ ሀጂ ሱልጣን አማን ያሉ ልጆቼ ሶላት መስገድ መከልከል የለባቸውም ብለው ለነጻነትህ በሚችሉት ሁሉ የሚታገሉልህና ስሜታቸውን በዚህ እድሜያቸው እያለቀሱ የሚገልጹ አባቶች አሉ። ምንም እንኳ ውስጣቸው ሀቁን ቢያውቅም በዙሪያቸው ያሉ ሰዎች ጫና አቅጣጫ አስቷቸው ሊሆን ይችላል ብለው ብጠረጥርም በአንድ ወቅት በአልአቅሷ መስጅድ ዙሪያ ፍርድ ቤት ቀርበው በሰጡት ሀሳብ እስካሁን ድረስ ቅር ያለኝ ቢሆንም ይህም መልካም ስራቸውንና ያላሰለሰ ጥረታቸውን ግን አለማድነቅ አልችልም። ይህን እያለቀሱ የተናገሩትን ቪዲዮ ስመለከት በጣም ነው ውስጤን ነኩኝ። አባታችን ረጅም እድሜ ከጤናና ከኢማን ጋር ይወፍቁ። ከዚህም በላይ ተግተው ለመስራት አላህ አጋርና አቅሙን ይስጦት ለማለት እወዳለሁ። ስለሰሩት እየሰሩት ላለው መልካም ስራ እንዲሁም በአላህ እገዛ ወደፊት ሊሰሩት በሚችሉት መልካም ነገር ሁሉ አላህ ምንዳውን ከፍ ያድርግሎም። ወደ ቀጣይ መረጃ እንሸጋገራለን። የትምህርት ሚኒስቴር ከሰሞኑ በአዲስ አበባ ትምህርት ቤቶች የተነሱ ቅሬታዎች እኔን የሚመለከቱ አይደሉም አለ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በትናንትናው ዕለት አዲስ ውሳኔ ከትምህርት ቢሮ ማግኘቱን ገልጿል። የኢፌዴሪ ትምህርት ሚኒስቴር ከሰሞኑ በአዲስ አበባ ከተማ ትምህርት ቤቶች የተነሱ ቅሬታዎች እኔን እንደማይመለከት እወቁልኝ ያለው በዛሬው ዕለት በይፋዊ የማህበራዊ ትስስር ገጹ ላይ ባሰፈረው ማስታወሻ ነው። የትምህርት ሚኒስቴር መግለጫ የመጣው ከባለፈው ሳምንት መጀመሪያ አንስቶ በአዲስ አበባ አንዳንድ ትምህርት ቤቶች ከሙስሊም ተማሪዎች በትምህርት ቤት ውስጥ ስግደት በመከልከሉ ተቃውሞ ከተነሳ በኋላ ነው። ይኸው ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ የተከሰተውን ጉዳይ በተለያዩ ማህበራዊ ሚዲያዎች ከትምህርት ሚኒስቴር ጋር በማገናኘት ሲሰራጭ ቆይቷል ያለው ሚኒስቴሩ እንደዚህ ያሉ ቅሬታዎች የሀገሪቱን የፌዴራል ስርዓት አሰራር በውል ካለመረዳት የመጣ ሊሆን እንደሚችል በመገመት ምላሽ መስጠቱን ነው የገለጸው። በቀጣይ መረጃም ኢትዮጵያ ሱዳን ያልከፈለቻትን ውዝፍ የኤሌክትሪክ አገልግሎት ክፍያ እንድትከፍላት መጠየቋን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል የ2014 6 ወራት አፈጻጸሙን ለገንዘብ ሚኒስቴር ባስገመገመበት ወቅት ሱዳን ውስጥ ባለው ወቅታዊ የጸጥታ ችግር ምክንያት ሀገሪቱ ለኢትዮጵያ መክፈል የነበረባትን የ6 ወራት ክፍያ መፈጸም አለመቻሏን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ኃላፊ ሞገስ መኮንን ለአል አይን አማርኛ እንደገለጹት ሱዳን ያልከፈለችው የኤሌክትሪክ ክፍያ መኖሩን ገልጸው ይህ ግን ከዚህ ቀደምም የሚያጋጥም እንደሆነ ተናግረዋል። ከዚህ በፊትም ሱዳን የተጠቀመችውን የኤሌክትሪክ ውዝፍ ክፍያ ትከፍል እንደነበረ የገለጹት ሞገስ የአሁኑም ከቀደመው ጊዜ የተለየ እንዳልሆነ ጠቅሰዋል። ከኤሌክትሪክ ኃይል በተገኘው መረጃ መሰረት ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረበች ትገኛለች። ሁለቱም ሀገራት ውዝፍ ክፍያ ቢኖርባቸውም ቀደም ሲል ባለው አሰራር መሰረት ውዝፍ ክፍያውን እንደሚከፍሉ ተገልጿል። በቀጣይ መረጃም የዓለም ባንክ በኢትዮጵያ በግጭት የተጎዱ አካባቢዎችን መልሶ ለመገንባት የሚውል የ300 ሚሊዮን ዶላር ድጋፍ አጸደቀም። የዓለም ባንክ በኢትዮጵያ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀ ፕሮጀክት የሚውል የ300 ሚሊዮን የአሜሪካ ዶላር ድጋፍ አጸደቀም። ፋና ብሮድካስቲንግ ኮርፖሬት ባንኩ ላከልኝ ባለው መግለጫ ይህ ዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት እንደሚውል አስታውቋል። በተለይም ድጋፉ የመሰረታዊ አገልግሎት አቅርቦትን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማት ለመገንባት እንደሚውል በመጠቆም በግጭት የተጎዱ የህብረተሰብ ክፍሎችን እንደሚያስቀድም ነው ባንኩ ያመለከተው። በዚህም መሰረት አፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑም አስታውቋል። ውጤታማና ፈጣን ምላሽ ለመስጠትም በማሰብ የገንዘብ ድጋፉ በፌዴራል መንግስት፣ በክልል መንግስታትና በአካባቢዎቹ በሚንቀሳቀሱ ግብረሰናይ ድርጅቶች በኩል እንደሚቀርብም ገልጿል። በቀጣይ መረጃም ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ስትል ከሰሰች። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ እየተጠቀሙበት ነው ብለዋል። የማስታወቂያ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ወያኔ ጓዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘር ቀጥሏል ብሏል። የዋና ዳይሬክተሩ ማንነትን በተመለከተ ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉም ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና የኤርትራ መንግስታት ተጠያቂ ሲያደርጉ ይስተዋላል። በቅርቡ እንኳን የዓለም የጤናን ቀን ምክንያት በማድረግ በአሜሪካ በተሰናዳው መድረክ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱም መንግስታት ተጠያቂ ሲያደርጉ ተደምጠዋል። ዶክተር ቴዎድሮስ በወቅቱ እንደሚታወቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥሯል። ይህም በዘመናዊ የዓለም ታሪክ ረዥሙ ከበባ ነው ነበረ ያሉት ዋና ዳይሬክተሩ ዓለም ለዩክሬን የሰጠውን ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበት ሲሉ መጠየቃቸውም ይታወሳል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቷን መጫኑን አይርሱ።